እሺ፣ የአማራ ፋኖ በጎጃም።
ምንም ያግደንም ነገር የለ። ሁሉም ነገር በእጃችን ነው። ሁሉም ነገር ብቃት ያለው እውቀት ያለው ሰራዊት አይደለም በዚህ ግባ ብለህ ሳትለው ራሱ በዚህ ግባ ብሎ ማሰማራትና ማዋጋት የሚችል ብቃት ያለው ሰራዊት አለን። ስለዚህ በዚህ መልኩ የውጊያ ስትራቴጂያችንን ቀይረናል። በምን አይነት መልኩ የሚባለው ነገር አይነገርም፣ ቀይረናል። በዚህ ሰራዊቱም ይህንን በፊት የነበረውን ሲከተል የነበረውን የውጊያ ስትራቴጂ አሁን ወደ ሌላ ቀይረን መሆኑን በውስጥም በተለያዩ እንትኖች አድርሰናቸዋል። ስለዚህ ይህንን 100% የቀየርንበት ጉዳይ አለ። እንዴት ተቀየረ? እሱ የእኛና ነገ ውጤቱን ለሚያየው ጠላት የምናሳየው ይሆናል ያን ቁመናችንን። ስለዚህ ቀይረናል። ፊት በነበረው አይደለም የምንቀጥለው። አሁን በጣም ለየት ባለ ኦፕሬሽን መስራት ያለበት በየት ላይ ነው፣ እንዴት ነው ሙሉ ያለውን ነገር አስተካክለን ሁሉም ነገር ጨርሰናል። ለማንኛውም ለሚመጣ ግዳጅ በስነ ልቦናም ሆነ በአእምሮ ዝግጁ የሆነ ሰራዊት አዘጋጅተን ነው የምንገኘው። የምንጠብቀው አሁን እሱን ለመምታት ሳይሆን ለአንዴና ለመጨረሻ ጊዜ እንዴት ማስወገድና እንዴት ማድረግ አለብን ብለን ነው ስትራቴጂዎችን እየነደፍንና እየተወያየን ያለ ነው። ይህን ደግሞ በቅርብ ቀን የምናሳየውና በቅርብ ቀን ለውጥ የምናመጣበት መንገድ የምናረጋግጥ ይሆናል። ስለዚህ በዚህ መልኩ ነው እየተንቀሳቀስን ያለ ነው እና ከበፊቱ አሁን በተሻለ መልኩ የግዳጅ ስትራቴጂያችንን እንደቀየርነ ይታወቃል። ስለዚህ በዚህ መንገድ እያደረግን ነው የምንገኘው።
እሺ፣ እንግዲህ መቶ አለቃ ማርቆስ አሞኜ፣ እንግዲህ ከሰሞኑ አገዛዙ በሰፊው ሚዲያ ዘመቻ ሲያደርግበት የነበረ ጉዳይ ነበር እና በዳንግላ ዙሪያ ጊሳ እየተባለ በሚጠራ አካባቢ ላይ ያሉ የፋኖ ታጣቂዎች መንግስት ያቀረበላቸውን ጥያቄ ተቀብለው ወደ ሰላማዊ ህይወታቸው ተመልሰዋል የሚል ነገር ነበረ። እንግዲህ መጀመሪያ የቀረበው ሀረግም አያስማማም ብዬ አምናለሁ በግሌ ማለት ነው። ሌላውን ተውና ወደ ሰላማዊ ህይወት የሚባለውስ የትኛው ህይወት ነው አማራ ክልል ውስጥ ሰላማዊ ህይወት የሚባለው ያለው እና የት የነበረውን ሰላም ነው መንግስትስ የሰጣቸው የሚለው ነገር ምላሽ የሚያገኝ ጥያቄ አይመስለኝም። እና ያንን ነገር ሁሉ ትተን፣ የመንግስትን ፕሮፓጋንዳ ትተን በእውነት እነኚህ ከዱ የተባሉ ሰዎች እነማን ናቸው በሚለው ጉዳይ ላይ እስኪ ሀሳብ ይስጡበት እርስዎ።
እንግዲህ ትላንት በቀን 17 04 2017 ከዳንግላ ወረዳ ወይም ከቢትወደድ መንገሻ ጀንበሬ ብርጌድ ማለትም ወደ ጊሳ አካባቢ ያሉ አባላት ወደ እዚያኛው ተቀላቀሉ የሚለው ምናልባት እነሱ ተቀላቀሉ ብሎ ሊያምኑ ይችላሉ። ከዚህ ውጭ ግን እነዚህ ሰዎች ተዋጊ አልነበሩም። በግልጽ ማወቅ ያለበት እስከ ጃዊ ድረስ ሄደው፣ እስከ ወርቅ ሜዳ የሚባለው ጫካ ሄደው፣ እስከ ደቅ ድረስ የማህበረሰቡንና የዘላንን ከብት እያመጡ ከአንዳንድ ግለሰብ ላይ 200 ሺህ ብር፣ 100 ሺህ ብር እየጣሉ ሲበሉ የነበሩ፣ ሲዘርፉ የነበረ የአገው ሸኔ ትልቅ ስራ አስፈጻሚ የእነሱን ተልዕኮ ይዘው ሲንቀሳቀሱ የነበሩ ነበሩ። እነዚህን ሰዎች ግን ለመያዝና እነዚህን ሰዎች ለማሳደድ የቢትወደድ መንገሻ ጀንበሬ ብርጌድ በተለይም ምስጋና የሚገባውና እነዚህን ሲታገላቸው የነበረ ለረጅም ጊዜ በፊቱ የቢትወደድ መንገሻ ጀንበሬ ዋና ሰብሳቢ ዘመን ተሻለ፣ አሁን ደግሞ የአማራ ፋኖ በጎጃም ወይም የጎጃም አገው ምድር ክፍለ ጦር ዋና ሰብሳቢ በጣም ሲታገላቸው የነበረ ነው። እየታገላቸው ባለበት ሰዓት ላይ ግን የነሱ ከውስጥ ላይም የውስጥ ደህንነቶች መስለው የውስጣችንን መረጃ ሲሰጡ የነበረና እሱ ብቻውን ሲዋጋበት ሲታገልበት የነበረ ናቸው። እና እነዚህ ሰዎች ሰራዊቱም አያውቃቸውም። የክልል ብትላቸው አሁን ከየትኛውም ግዳጅ ተጠግተው ማያውቁ፣ ቀርበው ማያውቁ እና ምናልባት እነዚህ ሰዎች የተለያየ ነገሮችም አድርገዋል። ሰሞኑን አሁን መመስገን ያለበት ድሽቃም ሁላ እነ ዘመን ተሻለ ድሽቃም ይዘው ነበር የነበረ፣ ከማህበረሰቡ የዘረፉትን ይዘው ነበረ። ይህንን በትግል አምጦታል። አምጦ ወደ አማራ ፋኖ በጎጃም የቢትወደድ መንገሻ ጀንበሬ ብርጌድ ገቢ አድርጎት ነው ያለው። እና እነዚህ ሰዎች እንዴት ሄዱ፣ እንዴት ተቀላቀሉ የምትለው፣ ምክንያቱም አሁን ማህበረሰቡ ሙልጭ አድርገው ዘርፈዋል። ሰራዊታችንም የእኛን ሰራዊት በአንድም በሁለትም ሲታገሉት የቆዩ ናቸው። እዚያው 40 ሺህ ከሚባለው ካምፕ፣ የጠላት ብልጥግና ካምፕ ያለበት ላይ አብረው በጎን ተሰልፈው ሲዋጉ የነበሩ ናቸው እንጂ የፋኖ አባላት እንዳልነበሩ ማንም ያውቃቸዋል። ምናልባት ማህበረሰብ አሁን የእንጅባራ ማህበረሰብ በተለይ ትናንትና አቀባበል ተብሎ ባጃጆች ሲደበደቡ ነበረ። ማይግራፎ ተይዞ ሲጮህ ሲለፈለፍ ነበር የነበረ። መኪኖችን እያስገደዱ ነበር የነበረ። ምክንያቱም አሁን በሌላ ላይ ነው የገቡ፣ በቻግኒ ዙሮ ነው ያገቧቸው። ቻግኒ ላይ ደግሞ ላይ የመጡ ናቸው። ከዚህ ገምም ከተለያየ ከጊሳም ከዚያ ማውጣጠው ከተቋሙ ከነሱ ተቋም ላይ የቃታ መሳሪያዎችን ወስደው በተዘዋዋሪ አስታጥቀው ልክ ከፋኖ የሰላም ጥሪውን ተመልክቶ፣ ፋኖ የሰላም ጥሪ፣ በነገራችን ላይ የሰላም ጥሪ ብልጥግና አይደለም እየጠራ ያለው። ሰላም ጥሪ ያስተላለፈው መልእክትም የለም። ምክንያቱም የትኛው ሰላም ላይ ያለ ኢትዮጵያ 5 ዓመት ምድር ሰላም የጠፋበት በአንድ ቀን ሰላም ጥሪ አድርጎ ይህንን ተቀብሎ የሚገባ አካል የለንም የኛ። ስለዚህ አሁን አጠቃላይ አማራ ክልል ውስጥ ያለ የፋኖ አባላት እነዚህ ሰዎች የአገው ሸንጎ ወይም አሁን በእኛ ስያሜ የአገው ሸኔ ተብለው ስያሜ የተሰጣቸው አካላት ናቸው። ልክ ሰሞኑን ሸኔ ሄዶ እጅ ሰጠ ላብይ ከነሱ ጋር እጅና ጓንት ሆነው ሲሰሩ የነበሩ፣ አሁን እነዚህ ደግሞ ተከተሉ ወደዚያ ሄዱ ናቸው እንጂ ከኛ ጋር ሲዋጉ የኛ ሲያግዙ ያልነበረው እንደሆኑ ማንም ያውቃቸዋል። በተለይ የቢትወደድ መንገሻ ጀንበሬ ብርጌድ ጥንቅቅ አድርጎ እነዚህን ሰዎች ያውቃቸዋል። በደንብ አድርጎ ሲዋጋቸው ነው የነበረ። አሁን በጣም ምስጋና የሚገባው በድጋሚ አሁንም ለዘመን ተሻለ በጣም ኃይለኛ እነዚህ ሰዎች እያሯሯጠ ገደል ሲያስገባቸው የነበረ ነው። ምክንያቱም ለምን ሌባ ስለሆኑ ዘርፈው ስለሄዱ ሲዋጋቸው የነበረ ነው። ጠላትም ከዳንግላ ያለን ጠላት ትሆን እነዚያን ማህበረሰቡን ሲዘርፉ የነበሩ ሌቦች ሲዋጋ የነበረ፣ አሁን ግን በአንድም በሁለትም ያኛውም አልደግፋቸው ከዚህኛውም የወጡ ስለሆኑ በተዘዋዋሪ አውቆ ፋኖ እጅ ሰጠ ብሎ ለማስገባት ያህል ዘረፈለት፣ በቂ ንብረት ያዘለት፣ አሁን ናግባ ብሎ ያስገባቸው አካል ናቸው እና በሁለት ማንኪያ ሲበሉ የነበሩ ናቸው። ምክንያቱም የዚህኛውም አለሁ ይላሉ፣ ለፋኖ አለሁ ይላሉ በስልክ፣ በአካል ግን እዚያ ጋር ናቸው። ሁሉም ነገር ግን ቀርበው ወደዚህ ያግዘው የማያውቁ እስካሁን ድረስ ከነሱ ጋር ግንባር ተሰልፈው አያውቁም። እንግዲህ እንደሚታወቀው የመንገሻ ጀንበሬ ወይም የቢትወደድ መንገሻ ጀንበሬ ዳንግላ አካባቢ ያለ ሰራዊታችን የፋኖ አባላት ወይም እዚያው አካባቢ ያለች ብርጌድ በጣም ትልቅ ተጋድሎና ትልቅ ግዳጆችን ስትፈጽም የቆየች ናት። ከነዚያ ግዳጆች አንድ ቀን እንኳ ተሰልፈው የማያውቁ ናቸው እነዚህ ሰዎች እና የአገው ሸኔ እንደሆኑ ማንም ያውቃቸዋል። ወደዚያ ሄደው የተቀላቀሉ ሄዶ ተቀብሎ ይዞ የመጣቸው እዚያ ነው። ካዲያ ዳንግላ የከዱ ከሆነ፣ ከዳንግላ ላይ የወጡ ከሆነ ለምን በአስፋልት ላይ በደንብ አድርጎ በስነ ስርዓቱ እየተዋጋ ይዟቸው አልገባም? ለማስመሰል ነው እንጂ ቀጥታ ከቻግኒም ከዚህ ገምም ከየትም ከነ እንግዳ ሰብስቦ ያመጣቸውን በአጠቃላይ አጠራቅሞ ነው ፋኖ እጅ ሰጠው ይዟቸው የገባ። ስለዚህ አጠቃላይ ያውቃል። የእንጅባራ ማህበረሰብም ትላንትና ግዴታ ወጥቶ ሲያያቸው እነዚህ ሰዎች በሽርጥ አይናቸው እንኳን እንዳይታዩ አድርጓል። የሚገርም ነገር ቴዎድሮስ የሚባለው የዞኑ አስተዳዳሪ በፊትም ስናይፐሩን ሰጣቸው። አሁንም ልክ አመጣው እንደሰጡት አድርጎ የተቀበለው እሱ ነበረ። ስለዚህ ደግሞ የማስመሰል እንደሆነ ማንም ያውቀዋል። አጠቃላይ የአማራ ሕዝብ ብሎም ደግሞ እዚህ አካባቢ የጎጃም አገው ምድር ሶስተኛ ክፍለ ጦር ጥንቅቅ አድርጎ ስለ እነዚህ ሰዎች በደንብ አድርጎ ያውቃል። እነዚህ ሰዎች አንድ ቀን ከግንባር ላይ ተገኝተዋል? የለም፣ አይታወቅም። ስለዚህ በዚህ ልክ ማህበረሰቡም ትላንትና እየተደበደበ ግድ ውጡ አቀባበል አድርጉ ብሎ እየደበደባቸው ባጃጆችንም አስገድዶ ይዟቸው ወጥቶ ነበር የነበር። እያዩ ሲመጡ ግን እንዳልሆኑ ስለሚያውቃቸው እነዚህማ እንደዚህ ነበር የአገው ሸንጎ አይደሉ፣ እነዚህማ እዚህ ሰሞኑን እዚህ የነበሩ አይደሉ እያለ ሙሉ ማህበረሰቡ ያውቃቸዋል። ሰሞኑን እነዚህ የነበሩ አይደሉ፣ እነ እከሌ እነ እከሌ አይደሉ፣ አብረው ሲጓዙ የነበሩ አይደሉ፣ አሁን ሽርጥ ሸፍኖ ለምን አመጣቸው? ይህማ ምንም ነገር እኛ እኮ እውነት መስሎን ነው የአመራር የፋኖ አመራር እጅ ሰጠ ተብሎ ነው ከአመራርነት አይደለም ቀርቶ ከአባልነት እንዳልሆኑ እነዚህ ሰዎች ስለሚታወቁ በዚህ ልክ ነው። እና ስለዚህ በይህን አውቆ ማንኛውም የኛ የፋኖ አባላት በእነዚህ ስነ ልቦና ሊጎዳም ሊያስብም አይገባውም። ጥንቅቅ አድርገን የምናቀኛንን የፋኖ አባላት እንዳልሆኑ አስረግጠን ልንናገር ይገባል። ከዚህ ውጭ ግን የአገው ሸኔ እንደሆኑ ማንም ስለሚያውቃቸው የእነሱን ተልእኮ ሲፈጽሙ የነበሩ ነበሩ። አሁን አላዋጣቸው ሲል እንዳሉ ቅድም ዘመን በዚያ እያሳደዳቸው ስለሆነ አልቻልንም ብለው በዚያ ሄደው ተመልሰው ወደ ከተማ የገቡ ናቸው እንጂ የከተማ ወያላ ከከተማ ላይ ሲዞር የነበረ ሌባ ነው እንጂ የትም የመጣ የምናውቃቸው አይደሉም። ከውጊያ ላይ አይተናቸው የምናውቅ አይደሉም። ስለዚህ በዚህ ሊታወቅ ይችላል። በዚህ ውስጥ ግን ከእኛም ጋር ከውስጥ የከሌ ባይባልም እርምጃ የሚወሰድበት አካል ሊኖር ይችላል። ምክንያቱም ከእነሱን ሰዎች አንዳንድ በተለያየ ነገርም በማወቅም በማላወቅም ድጋፍ ሲያደርግ የነበረ ወይም ሲያበረታታቸው የነበረ አካል ሊኖር ይችላል። በእነዚህ ላይ ደግሞ እርምጃ እንወስዳለን። ምንም ድርድር የለውም። ማንም የሚያስቆምም የለም፣ ማንም የሚከለክልን የለም። በእነዚህ ሰዎች ላይ አውቶማቲካሊ እርምጃ እንወስዳለን። በቃ ይህ የአማራ ፋኖ በጎጃም የሶስተኛ ክፍለ ጦር አቋም ነው። እንዳጠቃላይ ደግሞ የክልላችንም የፋኖ ተጋድሎ አቋም ነው። ስለዚህ በእነዚህ ሰዎች ማንም ሊሸወድና ሀሳብ ሊገባው እንደማይችል እንዲያቅ ማህበረሰባችንም ታጋዩም እንዲያቅ ለማለት ያክል ነው።
ሌላኛው ደግሞ አሁን እንግዲህ ከሰሞኑ በ social media ላይ በሰፊው ሲሰራጭ የነበረ አንድ ጉዳይ ነበረ እና ያ ምንድን ነው? መስከረም አካባቢ ላይ ሰከላ ላይ በተደረገ ውጊያ የተማረከ ኮሎኔል ነበረና ሰሞኑ በምርኮ ተይዘው ከነበረበት ቦታ አምልጦ አዲስ ቅዳም ያለውን ያገዛዙን ወታደር መቀላቀሉን ሰምተናል። እና ከጉዳዩ ጀርባ የተሰራው ሴራ ምንድን ነው? እንዴት ሳመለጠ? ያው ህዝቡ ደግሞ በምርኮ ተደስተን ሳንጨርስ ደግሞ በማምለጡ እንዴት አስከፉን የሚል ጥያቄም እየመጣ ስለሆነ እርስዎ ደግሞ በእዝ ደረጃ ያሉ ያው የአካባቢው ደግሞ የተወለዱበት አካባቢም ነው። ምናልባት ስለተሰራው ስራም ቅርበት ይኖሮታል ብዬ አምናለሁ። የተሰራውን ስራ ያውቃሉ ብለን እናምናለን። በእርግጥ በክፍለ ጦር ውስጥ ያሉ ይህንን ስራ ሰሩ የተባሉ ሰዎችም ቅጣታቸውን እየወሰዱ እንደሆነ ሰምተናል። ግን በአጠቃላይ ህዝቡ እንዲያውቀው የምትለው ከጀርባ የተሰራ ስራ ምንድን ነበረ በሰሞኑ?
አዎ፣ ምናልባት ያው ሰሞኑን የተደረገው ድንገተኛ ነገር አጠቃላይ ሰራዊታችንም ማህበረሰባችንም እርግጥ ያው ተወዛግቧል። የተወዛገበበት ምክንያት ምንድን ነው? እንደሚታወቀው አማራ አይደለም በአፈሙዝ የማረከው በአፈሙዝ የተማረከን ቀርቶ ሽመል እንኳ ሲገርፍ ወይም ሽመል በሽመል ሲገጥም ተመቶ ከወደቀ ያን ሰው ድጋሚ አይመታም። ስለዚህ ይህንን ምርኮ አቀባበልን በተመለከተ ያው ባለፈው ይታወቃል። የቀሩትን አብረው የመጡትን በድሮን መጥቷል። እነዚህ ሰዎች ግን ተርፈው ማህበረሰባችን እየተንከባከባቸው እየቀለባቸው ይገኛል። በተለይም ደግሞ ክብር የሚገባው የፋግታ ማህበረሰብ እና የአስር አለቃ ኤፍሬም አጥናፉ የፋኖ የሰራዊት አባላት ይህንን ጉዳይ በጣም ሲንከባከቡ ሲቆጣጠሩ ቆይተዋል። ነገር ግን ሰሞኑን እንደሚታወቀው በተከታታይ የተለያዩ ኦፕሬሽኖች እየተደረጉ ነበረ። ይህ ባለበት ሰዓት ላይ ግን ይሄ ሰውዬ እርግጥ እዚያም ከጥበቃም መላላት የሚሆን ከየትም ይሁን እሱን እኛ እርምጃ መወሰድ ያለበትን እርምጃ ወስደናል። እርምጃ የሚወሰድበት አካልም ነገ እያጣራነ እርምጃ እንደምንወስድ ማህበረሰባችንም በዚሁ ሊያውቀው ይገባል። ከዚህ ውጭ ግን ትክክል ነው፣ የማህበረሰቡ ችግርም አይደለም፣ የጥበቃም ችግር አይደለም። ይህ ሰው እንግዲህ ምናልባት ያው ስሙን ኮሎኔል ነው። ኮሎኔል ይባል ግን እነዚህም ቦታዎች እዚህ ያሉ ቦታዎችን በየት ይውጣ በየት ይግባ ጥንቅቅ አድርጎ ላያውቅ ይችላል፣ አያውቃቸውም። ይህንን ደግሞ ተልእኮ ተሰጥቶት እንግዲህ ምናልባት አንዳንድ ወዳደሮች ወይም ከብልጥግና 50 በ50 የሚሰሩ በተለያየ በገንዘብ ሊሆን ይችላል። ይህንን ሰው እንግዲህ የመጨረሻውን በማህበራዊ ሚዲያም ይፋ የሚደረግም ሊሆን ስለሚችል አሁን ግን ማህበረሰባችን በዚህ ሊደናገጥና የሰራዊት አባላችንም እርግጥ ስንት ጀግኖችን አጥንታቸውን ከስክሰው ደማቸውን አፍስሰው ይህንን ተጋድሎ ትልቅ ግብ አድርሰው የማረኩት የሰራዊት አባላት ሊሰማቸው ይገባል። ነገር ግን በዚህ ሊሰማው ይገባል። ምክንያቱም ከዚህ የበለጠ ብዙ ነገሮችን ስላደረግን፣ ከዚህ የበለጠ ብዙ ነገሮችን ማድረግ ስለምንችል፣ አቅሙም ስላለን ይህ ሰው እየሄደ ተብሎ ግን ማንም ሊወዛገብና የሆነ በስነ ልቦና ጫና ሊያድርበት አይገባምና ከዚህ ጎን ለጎን አለ የሚባለውን አካል አሁንም እርምጃ እየወሰድን ነው። ነገም ይቀጥላል እርምጃው። አጠቃላይ እርምጃ የእስር እርምጃ ሳይሆን የሌላ የህይወት እርምጃም እንደምንወስድ ማህበረሰቡም የሰራዊት አባላትም አጠቃላይ የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የሁሉም የሰባቱን ብርጌዶች ይህንን ጥንቅቅ አድርገው እንዲያውቁ በዚሁ አጋጣሚ ልናገር ይገባል እና ስለዚህ የዚህ መሄድ ዋናው እንዴት ሄደ፣ በምን አይነት መልኩ ወጣ፣ ከነማን ጋር ሲገናኛል፣ እነማን ነበሩ እዚህ አብረው ሲንቀሳቀሱ የነበረ፣ ጥበቃውስ እንዴት ነበረ፣ በምን አይነት መንገድ ነው የሚባል ነገር እየተጣራ እያጣራ ነው የምንገኘው። እንደተባለው ያው እዚህ ያለ አመራር እንግዲህ ሁሉም የበኩሉን ሊጠየቅ ይችላል። ከታች ሻለቃ ጀምሮ እስከ እዝ ድረስ ያለ አመራር በዚያው ኃላፊነት የነበረው ሊጠየቅ ይገባዋል። በተለይም ደግሞ ዋስትና ወስዶ የተቀበለው አካልና ያመጣው አካል በዚህ ላይ እንደሚጠየቅና እርምጃም እንደሚወሰድበት በዚሁ አጋጣሚ ልናገር ይገባል እና ህዝባችንም ሆነ አጠቃላይ የሰራዊት አባላት ወይም የፋኖ ሰራዊት አባላት እንዳይሰማው ለምን የሚለውን ነገር የሁላችንም ጥያቄ ነው። ሁላችንም የምናጣራበት መንገድ ነው። የትም የሚደረስ ነገርና የትም የሚመጣ ነገር ስለማይሆን ሁሉም በእጃችን ነው፣ ሁሉም በደጃችን ነው። ስለዚህ አያሳስብም። የእሱ መሄድ ምንም ችንታል ቅንጣት ታህል አያሳስበንም። ምክንያቱም ከዚያ በላይ ብዙ ነገሮች ስላሉ፣ ከዚያ በላይ ብዙ ነገሮች ያዝነው ስላለ፣ ከዚያ በላይ ብዙ ነገር የመያዝ አቅሙም ስላለን እሱ አምልጦ ጥሎ የሄደ እንዳልሆነ ግን አጠቃላይ ጦሩ ሊያውቀው ይገባል። ስለዚህ በዚህ ልክ ተረድቶ ነገ እርምጃ በምንወስድበት አካል ላይ ማንኛውም ሰው ቅሬታ እንዳይገባውና ቅሬታ እንዳይሰማው በዚሁ አጋጣሚም ልናገርና ላሳስብ ይገባል።
እና እናመሰግናለን መቶ አለቃ ማርቆስ። እንግዲህ በመጨረሻ ለመላው የአማራ ሕዝብ የምታስተላልፈው መልእክት ምንድን ነው? በተለይ ደግሞ በዚህ ውጊያ ተሳታፊ ያልሆኑ ነገር ግን የዘር ጥቃቱ ሰለባ የሆኑ ለአማሮች የምታስተላልፈው መልእክት ካለ፣ በተለይስ ደግሞ በዚህ ሰዓት አማራ ሆኖ መስራት፣ መነገድ፣ በየሆቴሉ መንዘላዘል አግባብ ነው ብለህ ታምናለህ? መቶ አለቃ ማርቆስ።
ምናልባት አሁን ባለው አጠቃላይ እንደ አማራም ብቻ ሳይሆን እንደ አጠቃላይ እንደ ኢትዮጵያ እንዲሁ የመግለጡ አቅሙ ባይኖረኝም ለዚህ ህዝብና ለኢትዮጵያ ህዝብ እኛ የኢትዮጵያ ህዝብ ሲኖር እኛም እንኖራለን፣ እኛ ስንኖር የኢትዮጵያ ህዝብ ይኖራል እና ስለዚህ አጠቃላይ በመጀመሪያ የአማራ ክልል ወጣቶች የማስተላልፈው መልእክት መንግስት አሁን ይዞት ያለ ስትራቴጂ ከልባቸው ሰርጾ ሊረዳውና ሊገነዘበው የሚገባ፣ በተለይ ወጣቱ ክፍል ምንድነው አሁን ሴራው እየተደረገ ያለው? አጠቃላይ ከፋኖ አደረጃጀት ውጭ ያሉ በየትኛውም ቦታ ላይ ያሉ የአማራ ወጣቶችን በየትም በየትም እየደለለ ወደ ውትድርና ዓለም ብሎ ከጠራ በኋላ፣ ውትድርና ዓለም ከሄዱ በኋላ መሳሪያ እንዳይታጠቁ ባዶ እጃቸውን ገብተው ለዚህ ኃይል ለዚህ ትግል እኛ እንዳያግዙ ከወታደር ቤት ከሄደ በኋላ በተለያየ ነገር በጥቅማ ጥቅም እየሸበበ ይዞ ሄዶ ካሰለጠነ በኋላ ጀሌያቸውን አስወጥቶ መሳሪያ ሳያስታጥቅ ቀጥታ ከወንድሞቻቸው ጋር ለማጣላት ፊት ለፊት በባዶ ይዟቸው እየገባ እንደሆነ ሁሉም ሊረዳ ይገባል። ምክንያቱም ብዙ ነገሮችን ከዚያ ውጭ ግን አጠቃላይ አሁን መንግስት 10 ዓመት በላይ ያሉ ወጣቶችን በመናኸሪያም በተለያዩ ቦታዎችም በጫት ቤትም በተለያዩ በሽሻ ቤትም በፑል ቤትም ካራምቡላ ቤትም በየትኛውም ቦታ ላይ መጠጥ ቤቶችን በተለያየ ነገሮች እየዞረ እየለቀመ ዝም ብለህ ግባ እያለ እያጥረገረገ ይዞት እየሄደ ነው ወደ ውትድርና ነው። ያን ካለ በኋላ ግን ከተለያዩ ምዕራባውያን ሀገራት ጋር የተለያዩ ድርጅቶችን እየፈጠረ እንዳለም መረዳት አለበት። ምክንያቱም ይህን ወጣት ለውትድርና ብለህ ጥራና የአማራ በተለይ የአማራን ወጣት ለውትድርና ብለህ ጥራና የተለያዩ አማራነትን የሚጠላ ነገሮችን እንዲጠቀምና በራሱ አእምሮውን ራሱ እንዳያዘዘው የሚያደርጉ የተለያዩ መድኃኒቶችንም እየተጠቀመ መሆኑን በዚሁ አጋጣሚ ሊረዳውና ሊገነዘበው ይገባል። ስለዚህ አጠቃላይ ወጣቱ በዚህ ተረድቶ ይህንን ተረድቶ ቀጥታ ምንም ጥያቄ ምንም ነገር ሳያደርግ የትጥቅ ጉዳይ አይደለም የሚያሳስበው። የትጥቅ ጉዳይ ወደኛ አማራ ሆኖ የተወለደና በአማራነቱ የሚኮራ ብሎም ለዚህ የፋኖን ትግል ከልቡ የተረዳውና ልቡ ይህን የአማራን ትግል የሚፈልገው ወጣት ወደኛ በመቀላቀል የትጥቅ ጉዳይ አያሳስበንም። ወታደራዊ ስልጠና በመውሰድ ቀጥታ ለዚህ ትግል ሁሉም ከልቡ ተቀብሎት እንዲታገለውና ይህን አረመኔ ስርዓት የመጨረሻና ለአንድ ጊዜ በጋራ ሆነን እንድንደመስስ የወጣት ሊረዳ ይገባል። ከዚህ ውጭ ግን የማህበረሰባችን ደግሞ በዚሁ አጋጣሚ ለማህበረሰቡ ማቀርብለት ምንድን ነው፣ አሁን እንደሚታወቀው ማህበረሰባችን ተዋጊ ኃይል አይደለም እየሞተብን ያለ፣ ማህበረሰባችን ነው በየትኛውም ቦታ ላይ እየተመታ ያለው በከባድ መሳሪያ በቢኤም፣ በታንክ፣ በሞርተር፣ በድሮን እየተመታ ያለ፣ አይኑን ጨፍኖ የሚተኩሰው የብልጥግናው ውትድርና ወታደሮች አይናቸውን ጨፍነው የሚተኩሱት የት ላይ እንደሚያርፍ የማያውቁት፣ በምን መሄድ አለበት ብለው የማያስቡት፣ ካረፈው ይረፍ ብለው በስነ ልቦና ማህበረሰቡ እንዲጎዳ እየተደረገ ያለው ጫና ሁሉም እንዲረዳው ማደረግ አለበት። ከዚህ ውጭ ግን አጠቃላይ መከልከል ያለባቸውን ነገሮች እንግዲህ በውስጥ እናደርሳለን። ህዝባችን ግን ማህበረሰባችን ግን እየሞተ ያለ እሱ ስለሆነ ሁሉም ተረድቶት አጠቃላይ መከላከያ በሚመጣበት ሰዓት ላይ በተለይ ማህበረሰቡ ቤት ክፍት አድርጎ እንዲተው፣ ቤት እንዳይዘጋ፣ ከብትም ታስሮ እንዳይገኝ። ምክንያቱም ይሄ የተባለበት ነገር ከብቶች ታስረው እንዳይገኙ ከተባለ ያው በሜዳ ላይ አርዶ ሲበላም የተለያየ ነገር ሲያደርግም በምንም በምንም እያልን እናስጥላለን። ከቤት ላይ ግን ታስረው ከተገኙ ከውስጥ ላይ ገብቶ እንዳልሆነ አድርጓቸው ስለሚወጣ ከብትን እንዳያስር ማህበረሰባችን የሆነ አልባሌ ቦታ ላይም ተሰብስቦ እንዳይገኝ ማህበረሰባችን ይህንን እንዲረዳና ጥንቃቄ እንዲያደርግ በዚሁ አጋጣሚ ልናገር እፈልጋለሁ። ጠቅላላ ሲል ግን እንደ አጠቃላይ እንደ ኢትዮጵያ የኢትዮጵያን ማህበረሰብ በተለይ ብሔር ብሔረሰቦች እባካችሁ እየመጣችሁ ከራሳችሁ ወንድም በተለይም ከአማራ ከአገር ወዳዱ ከህዝብ ወዳዱና ከሰላም ወዳዱ ማህበረሰባችሁ ጋር ወይም ከሀገር ወዳዱ የፋኖ ሰራዊት ጋር እያዋጋችሁና እያታገላችሁ መሆኑን አውቃችሁ እባካችሁ ለዚች ሀገር ስለምታስፈልጉ ነገ ይህ እድሜው የደረሰ ወይም ሊሞት በጣት የሚቆጠሩ የቀሩት ቀናት የብልጥግና ስርዓት ፍርስርሱ ሊወጣ የተወሰነ ቀናት የቀረው ተቋም ነገ አገሪቱን ሀገር የምናደርግ በጋራ ስለሆነ እባካችሁ ለነገይቱ ኢትዮጵያ ታስፈልጉናላችሁና ለአሁኑ ስርዓት ራሳችሁን ጠብቃችሁ ለነገ ስለምታስፈልጉን ወደ ውትድርናው ዓለም የምትገቡ ከማን ጋር ነው የምንዋጋ? ማንን ነው የምንገጥም? በምን አይነት መንገድ ከራሳችን ህዝብ ጋር ለመዋጋት ስልጠና ለምን ያስፈልገናል? ይህ እስከ መቼው ድረስ ነው? ነገ ሰው በእኛስ ይህ ዕጣ ፈንታ በእኛስ አይመጣም ወይ? የአማራን ከጨረሰ ወደ ሌሎች ክልሎችስ መምጣት አይችልም ወይ? የሚለውን ግንዛቤ አድርጋችሁ ተረድታችሁ እባካችሁ ከወንድሞቻችሁ ጋር አትጣሉ፣ አትምጡ። ስትመጡ ምንም እየወደድናችሁም ቢሆን ስርዓቱን ያንን የሚያስጠላውን ስርዓት ተከትላችሁ ስለምትመጡ እኛ የምንወረውረው ምንም የሚመርጠው ነገር ስለሌለ አብራችሁ መሞትና አብራችሁ መጨፍጨፍ፣ አብራችሁ መሰቃየት፣ አብራችሁ መሰደብ፣ አብራችሁ ለዚህ ስርዓት መጨፍለቅ ስለሌለባችሁ ራሳችሁን አውቃችሁ እባካችሁ ከዚህ ከአረመኔው ስርዓት ሁላችሁም ራሳችሁን ጠብቁ። በራሳችሁ ህዝብ በራስህ እጅ ራስህን አታጥፋ። ማላታይን ጠጥተህ ወይም መርዝ ጠጥተህ አትሙት በራስህ። ይህ ማለት ከኛ ከወንድሞቻቸው ጋር ማጣላት ማለት በራሱ እጅ መርዝ መጠጣት ማለት ነው እና ስለዚህ የራሳችሁን ህዝብ ጋር እያባላችሁ እያጋደላችሁ ስለሆነ እባካችሁ ጥንቃቄ አድርጉ። ከዚህ ውጭ ሌላው በአዲስ አበባና አካባቢዋ የምትኖሩ አጠቃላይ የአማራ ተወላጅ እባካችሁ በፍጥነት ወደ ክልላችሁ ማህበረሰብ ገብታችሁ ማህበረሰባችሁን እያገለገላችሁም ቢሆን ለዚህ አረመኔ ስርዓት ታግላችሁም እንድትሞቱ። ከዚህ ውጭ ግን አሁን መንግስት እያደረገ ያለ ሴራ ሸኔን ተደራድሮ አስገብቷል። ሸኔን ተደራድሮ ካስገባ በኋላ ግን አጠቃላይ የአማራ ተወላጅ ስራ እንዳይሰራና በየትኛውም የሀገሪቱ ክፍል ላይ እንዳይንቀሳቀስ በተለይም ከአዲስ አበባ ላይ ባለበት ታድኖ እንዲመታ መመሪያ ስላወረደ መንግስት ይህንን ተረድታችሁ በፍጥነት ወደ ክልላችሁ መጣችሁ ወደ ትግሉ እንድትቀላቀሉና ይህንን አረመኔ ስርዓት በጋራ እንድንዋጋው ጥሪ ማስተላለፍ እፈልጋለሁ።
እሺ፣ እናመሰግናለን።